3 ቀን እኮ ነው። 3 ቀን ነው ድምፁ ከሰማን አይኑን ካየን እኮ 3 ቀን ይሆናል። 3 ቀን አስቆጠርን። የኔ ህልመኛ፣ የኔ ህልመኛ አቡኪ፣ የኔ ህልመኛ፣ የኔ ህልመኛ፣ ምን አደርጋለሁ? እኔ ልታፈን፣ እኔ ልታፈን፣ እኔ ልታገትልህ። አይገባም፣ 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 ለሰው ልጅ አይገባም። እንኳን እንኳን ለሰው ልጅ ለእንስሳም አይገባም፣ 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 አይገባም። የኔ ተማሪ፣ የኔ ተማሪ፣ የኔ ተማሪ፣ የኔ ጀግና፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ መካሪ፣ የኔ አስተማሪ፣ የኔ ተማሪ።
ቅዳሜ ቀን ከስራ እስከሚመለስ የለም። ልጄ አጣሁት፣ ልጄን አጣሁት፣ ልጄን አጣሁት። ኧረ ኢትዮጵያ ሕዝብ ፍረደኝ! ኧረ ወላሂ ፍረደኝ! አጣሁት። መጥቼ ከስራ እስከምስመጣ የለም፣ ቤት ላይ አጣሁት። ቅዳሜ ቀን ነው፣ ቀን 5 ላይ። ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ፣ ኧረ ተቃጠልኩኝ። ኧረ ተፋረደኝ፣ የኢትዮጵያ ሕዝብ ተፋረደኝ፣ ወላሂ ተፋረደኝ፣ ኧረ ወላሂ ተፋረደኝ። ይገባል፣ የትም አይሄድም። ከትምህርት ቤት መጥቶ ይጫወታል። ከዛ እረፍት የሚያደርገውን አርግቶ ይጫወታል፣ ይገባል ተመልሶ ቤት። እንደዚህ ርቆ የማያውቅም፣ ወጥቶ የማያውቅም ልጄ። እሱ የሚጫወቱ ህጻናቶች አሉ። መጥቼ ሳጣ ፍለጋ ወጣሁኝ። ፍለጋ ስወጣ ልጆችን ስጠይቅ ገብተዋል ቤት አሉኝ። እኛ ተለይተናል፣ ቤት እንግባ ብለን ተለያይተናል አሉኝ። ግማሹ ልጆች ደግሞ የሚሉት በረዶ ሊገዛ ሄደዋል ነው የሚሉኝ። በረዶ እንዲገዛ አልሄደም ልጄ፣ ልጄ አልሄደም፣ እዛው ነው ያለው። ምንም የማያወራ፣ ምንም የማይናገር፣ የማይነካ፣ እዚህ ጋር ቁጭ በል ካልከው ቁጭ ነው የሚለው፣ አይንቀሳቀስም። ታዛዥ፣ የልጅ አዋቂ ነው ልጄ፣ የልጅ አዋቂ ነው። እኔ እሱን ያህል አላውቅም። እኔ እሱን ያህል አላስብም። እንደወጣ ቀረብኝ፣ እንደወጣ ቀረብኝ፣ እንደወጣ ቀረብኝ። ኧረ ተቃጠልኩ፣ ኧረ ተቃጠልኩ። የኢትዮጵያ ሕዝብ እንደኔ ያለ እንደዚህ ያለ ይፍረድ፣ ይፋረደኝ። የኢትዮጵያ ሕዝብ ይፋረደኝ፣ ፍረደኝ። የኢትዮጵያ ሕዝብ ወላሂ ትፋረደኝ። ምን እላለሁ?
የሰማሁት መጥፋቱን የሰማሁት ቅዳሜ ቀን ነው። ቅዳሜ ቀን እረፍት ነው። ቀኑን በሙሉ ያው በጠዋቱ ነው ለሊት ከጓደኞቹ ጋር እዚህ በር ላይ ይጫወታል። ግቢ ላይ ብቸኛ ስለሆነ በቃ ግቢ ላይ አያርፍም፣ በቃ አይቀመጥም። ቅዳሜ ቀን እረፍት ነው። ከልጆቹ ጋር እየተጫወተ እያለ ቀን ሁሉ በቃ እንደከበደኝ ይታወቀኛል። በግድ አስገባሁት፣ አጠብነው። እናቱን አጣጥባ ቁርስ አስበልታ ስራ ጋር ሲደወልላት ሄደች። ከዛ በኋላ እኔም መስጊድ ልሰግድ ሄድኩኝ። ሄጄ እስከመለስ እንደገና ወጥቷል፣ ከልጆቹ ጋር ይጫወታል። እንደገና ለሁለተኛ ዙር ግቢ ውስጥ አስገብተን እህቷ ልጅ ደግሞ አጠበችው፣ ምሳ ሰጠችው። አብረው እየተጨዋወቱ እዚህ ተያይዘው ወጡ። ከዛም በኋላ በቃ አይኑን አላየሁትም። ከዛ ምሽት ስመለስ በቃ ሰው በሙሉ ተረባብሿል። ሰው እያፈላለገ ነው። በቃ ይሄ ነው ማውቀው። አስበን ነበር እንደዚህ አይነት ነገር ሲጀመር አዲስ ነገር ነው። ምንም ሰምተንም አናውቅም። ሰፈሩ ላይ ሲጀመር እዛው ነው በቃ እንግዲህ በረዶ ሊገዛ ሄዷል ተባለ እንጂ እዛው ሰፈር ነው። ሰፈሩን በግልጽ ይታወቃል። እዛው የሄደበት በቃ የሰፈሩ ሰው በሙሉ እስከ 5 ሰዓት፣ ምሽት 5 ሰዓት ድረስ በጥሩምባ ዞሯል። እስከ ጉርድ ሾላ ድረስ ዞሯል። ሴቱ ወንዱ፣ ሴቱ እየጮኸ ወንዱ በጥሩምባ እያፈላለገ፣ ግን እዚሁ ነው፣ እዚሁ ሰፈር ላይ ነው ታግቶ የነበረው። ግቢ ተዘግቶበት፣ ቤት ተዘግቶበት ታፍኖ ቀረ። ልጅ የህልም እንጀራ ሆኖ ቀረ። ብዙ ህልም ነበረው። ህልሙ እንደ ልጅ አይናገር አይጋገር፣ ክፉ የማይወጣ፣ አዋቂ ሕፃንን በሙሉ ዓይን የማያይ ልጅ ነው እና የልጅ ነገር ይዞ ለመጫወት ይወጣል እንጂ ከጓደኞቹ ጋር ራሱ በሙሉ አይናቸውን ጓደኞቹን ራሱ ይኸው ነው ወንድሜ፣ ምንም ማውቀው ነገር የለም። እንግዲህ ፖሊስ ጣቢያ ማስተዋውቀናል፣ ሪፖርት አድርጉ ተብሏል። 24 ሰዓት ካልሞላ እናፈላልግም አናይም ተባለ። ምንም ማድረግ ስለማንችል ተመለስን፣ አቅም ስለሌለን ተመለስን። ከዛም ቢቻል ቢቻል ይኸው ሰው ተረብርቦ አንድ ላይ ተሰብስቦ በሚያፈላልግበት አካባቢ ፍተሻ ቢደረግ ልጄ ይገኝ ነበር፣ ይገኝ ነበር። በአደባባይ በ3 ቀኑ ይታሰባል፣ የሰው ልጅ ይገኛል ታፍኖ ታግቶ በ3 ቀን በህይወት ይገኛል ይባላል። አይታሰብም። የማይታሰብ ነገር ነው። ሪፖርት እንዳደረገ እዚሁ መጥተው ቢያፈላልጉልን፣ ሰፈር ላይ ቢያፈላልጉ የትም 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 አይሄድም ልጄ። በሶስተኛ ቀኑ ነው በቃ አምጥተው የትም በቃ እዚሁ አምጥተው ነው፣ ሰፈሩ ስለሆነ እዚሁ ያገኙታል ብለው ነው እዚሁ አምጥተው ጠቅልለው የጣሉብን። ምን እናደርጋለን ከዚህ በላይ? ይኸው ነው በቃ። ህግ ካለ፣ እውነት ህግ ካለ፣ ህፃናቶች በየቦታው ታግተዋል፣ ጠፍተዋል። ዞር ከመገናኛ ጀምሮ፣ ከቅዳሜ ጀምሮ ትላንትና ወረቀት ሙሉ በሙሉ እየለጠፍን እየዞርን የዋልነው፣ ግን እሱ እዚሁ ሰፈር ነው ታስሮ የነበረው። በየትምህርት ቤቱ በሰልፍ ስነ ስርዓት ለተማሪዎች አስነገርን ዞረን እስከ መሪ ሀያት አካባቢ ድረስ በየቤተ ክርስቲያኑ ቅዳሜ ቀን አፈላል እሁድ ቀን ጠዋት እያን ከቅዳሴ በኋላ ሙሉ በሙሉ ለእያንዳንዱ ህዝብ አዳረስን። በቃ አየን የሚል ሰው የለም። እሱ የታገተው እዚሁ ሰፈር ነው። የህግ አካል ቢኖር፣ እውነተኛ ህግ ቢኖር ለልጅ ሳይሆን ለሌላው ማህበረሰብ ትምህርት እንዲሆን ግዴታ የሰው ልጅ ከሞተ በኋላ፣ ህይወቱ ካለፈ በኋላ፣ አደጋ ከደረሰ በኋላ ምን ይሰራል? ምን ይሰራል? ምን ይሰራል? መጥቶ ምን ይደረጋል? በፌስቡክ በቴሌግራም ተለጠፈ። ከዚህ በላይ ምን እናርግ? እሺ ምንም አቅም የለንም። ያው ነው አደጋው ደረሰ፣ መጥተው በቃ ወሰዱት። በቃ ያ ነው። ምንም ነገር የሚታወቅ ነገር የለም። ይሄ ነው። አደጋው ከመድረሱ በፊት ማዳን ይቻል ነበር። ልጄን ማዳን ይቻል ነበር። እስከ ሶስተኛ ቀን ባይጠበቅ ኖሮ ማድረስ በየቦታው ፌዝ ነው። በየክፍለ ከተማ እስከ ወረዳ ድረስ ሄዳለች። እናቱ ትላንትና ሄዳለች። አለ ልጁ የሆነ የ5 ዓመት ልጅ እዛ ፖሊስ ጣቢያ ሄደዋል ሄደዋል ተባለ። ሄደች ሄዳ ብታመለክት የለም፣ ምንም ልጅ የለም ተባለ። ይሄ fake ነው፣ fake ነው። ታዲያ እውነት ለማህበረሰብ ተቆርቋሪ የሆነ አካል እንደዚህ ያደርጋል? በትክክል መረጃ ከደረሰበት ከሰማበት ጀምሮ ቢፈለግ ይገኝ ነበር፣ ይገኝ ነበር። በቃ ይሄ ነው የምናገረው ነገር። ህግ ካለ ይፋረደው፣ ይፋረደው። ለልጃችን ሳይሆን ለቀሪው የኢትዮጵያ ሕዝብ ይፋረድ። በየቦታው ልጆች ታፍነው ይኸው በየቦታው ተለጥፏል ወረቀት፣ ይኸው ነው።
ቅዳሜ ቀን 11 ሰዓት አካባቢ ጠፋ ተብሎ አካባቢ ልጅቷ አሳዳጊው ስትፈልግ መጣች እኛ ጋር። ስትጠይቀኝ እኔ ጋር የለም አልኳት። ከዛ እኔ የሆነ ቦታ ደርሼ ወደ 2 ሰዓት አካባቢ ስመጣ እኔ ቤት ላይ ማንም ሰው የለም። እንዴ ሰው የት ሄደ ምናምን ስል አቡኪ እኮ አልተገኘም ምናምን አሉ ሲሉኝ እኔ ደግሞ በቃ በዛ ራሴን ሳትኩኝና በጣም ደንግጬ እየሮጥኩኝ ወደዚህ መጣሁኝ። የኔ ቤት እዛ ጋር ነው። እየሮጥ ስመጣ ሰው ግርግር ብሎ ተበታትኗል እንዳለ።
ከዛ በቃ ምን ሆኖ ጠፋና አካባቢ ኮሚቴዎች ጋር ሄጄ አሰባስቤ ኮሚቴዎቹ ጥሩምባ ስጡን ምናምን ብዬ አካባቢ ሰው እንዳለ ህዝቡ እንዳለ ሴቱ ወንዱም ተከታተለኝና እስከ ፊጋ ድረስ ጥሩምባ እየነፋን በየቤቱ ከምሽቱ 7 ሰዓት ተኩል ድረስ በቃ ኧረ እባካችሁ ኧረ እባካችሁ ህፃን ልጅ ጠፍቶናል ምናምን እያል ሰው ሁሉ እየወጣ እየተከተለን ዞረን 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 7 ሰዓት ተኩል ድረስ በቃ አጣን። ከዛ በኋላ በቤት መጣን። ያው በቃ አይነጋ የለነጋልን። ጠዋት እንደገና ወደ ክፍለ ከተማው ፖሊስ ጣቢያው ምንም መጀመሪያም ቀን ፖሊስ ጣቢያም ተመልክቶ አመልክተናል። በቃ እሁድም ቀን ሙሉ ዝም ብለን በቃ አገር ለአገር እየዞርን ዋልን፣ አጣን፣ ምንም ነገር አጣን። ከዛ ትላንትና ደግሞ እሱ ወደ መሪ አድርጎ ሄደ፣ እኔ ወደ ሲኤምሲ ምናምን፣ ሌላውን ሰው በቃ ተበታተነ፣ በያለበት ሁላ ተበታተነ። ስንሄድ ሁላ አመልክታችኋል፣ በቃ ካመለከታችሁ በቃ ይገኛል ምናምን ይሉናል። የምንሄድበት ሁላ እንደዛ እያሉን ከዛ መጨረሻ እኔ ሲኤምሲ መስጊድ ገብቼ እዛው ቆመህ መናገር ትችላለህ ተባልኩኝ። ቆሜ ተናገርኩኝ። እንዲህ ህፃን ጠፍቶብናል፣ የ5 ዓመት ህፃን ነው አቡኪ ይባላል ብዬ ፎቶግራፉን ይዤ ነበረ። ፎቶግራፉን እዚህ ይዤዋለሁኝ፣ አውጥቼ እያሳየሁ ህፃኑ ይሄ ነው እና ይሄ ይመስላል ልጁ ምናምን ብዬ በቃ ሰዎች ሁላ እንትን ብዬ ብዙ ሰዎች በቃ በጣም አዘኑ። በሞባይላቸውም እየቀረጹ ምን እያሉ በሞባይል እየቀረጹ ምን እያሉ በቃ አላህ ያስገኝልህ፣ በቃ አይዟችሁ አይዟችሁ ምናምን ብሎ ሰዎች ሁላ በቃ በጣም አዝኖ ከዛ አንዱ ጓደኛ ከኔ ጋር ነበረ። ሁለታችንም በየጤና ጣቢያው በየትምህርት ቤቱ ምናምን እያልን በቃ መጣን። ከዛ ደክሞኝ ትንሽ ለማረፍ ብዬ ወደ ቤት ገባሁኝ። እኔ ለማረፍ ትንሽ ገብቼ ልክ ትንሽ እንደተኛሁኝ እሱ ወንድሜ ነው ደወለና አቡኪ እንደዚህ ተደረገ ምናምን አለኝ። በቃ እኔ በዛ ሰዓትም እንደገና ሁለተኛ እንደገና ራሴ ሳትኩኝ። በጣም በቃ ምንም ማድረግ አንችልም። ያው ሰው ምንም ማድረግ አይችልም። ምንም ነገር በቃ መሆን ያለብን ሆንን። በቃ ከዛ እናትየው ደግሞ ራሷ faint ሰራችብን። እሷን ወደ ሐኪም ቤት ይዘን ሄድን። ሐኪም ቤት ይዘን እሷን በቃ በስንት ሰዓት በኋላ ግሉኮስ ተሰጥቷት ምን ተብላ በጣም እንትን ካለች በኋላ አላህ እንግዲህ መልሶ ወደዚህ መለሳት። እሷም አልሐምዱሊላህ እሷም ተመለሰችልን ወደዚህ። ከዛ እሷን ይዘን መጣን። እዚህም ስንመጣ ደግሞ እንደገና እሱም ራሱ ሳተብን አባትየው። እሱም በቃ በጣም ተጎድቶ ምን ተብሎ ይሄ ሰው ሁላ በቃ ራሱ ከእንትን ጋር የተጋጨ ምን እያለ በጣም ተጎዳ። ግን አልሐምዱሊላህ ዛሬ ቁጭ ብሎ ይሄ ማልቀሱ ራሱ ትልቅ ነገር ነው ለኛ እና ይሄ ነው በጣም ያሳዝናል። ዛሬ ያው ሰው በራስ ራሱ ሲደርስበት እንጂ ማንም ሰው አያውቀውም። ነገ ግን ሁሉም ላይ ይሄ የሚደርስ ነገር ነው። ምክንያቱም ከወዲሁ ይሄ ነገር እንትን ካልተባለ በስተቀር በጣም ከባድ ነገር ነው። ያሳዝናል በጣም።
እኛ ያው ቅዳሜ ዕለት ከስራ ተደውሎልን እና እሷ መጥቼ ስራ ቦታ ተደውሎልናል እንሂድ አልኳትና መጣሁኝ። እዚህ ስመጣ ልጆቹ አባታቸው ይዘዋቸው ወጥቶ ነበረ። እኛ ስራ ቦታ ሄድን። ስራ ቦታ የምናስጨርሰው ነገር ነበረ። አስጨርሰን ምን ብለን ስንመጣ 12 ሰዓት ላይ እና እሷ ቤት ስንመጣ የለም። ህፃኗ አንዷ እህቷ አለች። እሷ ህፃኑን ይዛ ከወደ ከላይ እየመጣች ነው። ልጆች የት ሄዶ ነው ምናምን አለችና እሷ ወደ ቤት ገባች። እኔ ወደ ወንድሜ ቤት ፊት ለፊት አለ እሷ እዛ ገባሁኝና ተመልሼ ቤት ገባሁኝ። መግሪብ ሰግጄ ልክ እንደጨረስኩኝ በር ተንኳኳ። ምንድነው ስል አቡኪ ጠፋ አሉ። በቃ ሁላችንም ወጣን፣ አበድን። በቃ ምንም ነገር ያገኘነው ነገር የለም። አለንበት ሰፈሩ ሁላ በየመገናኛ ሳይቀር አፋልጉኝ ለጥፈን ፎቶ ይዘን ምናምን ፎቶውን ትላንትና ሐኪም ቤት እሷ ወስጄ ነው የጣልኩት። ፎቶ በትልቁ አሳጥበን ከትምህርት ቤት ገብተን በመታወቂያው ነቅለን አሳጥበን ይዘን በየመንገዱ ስንለጥፍ ምን ስንል ዋልን። ወረዳ ነይ ብሎ ደወሉላት። ከዛ እኛ ተይ ገርጂ ምናምን ሄደን እዛ ኮሪያ ሆስፒታል አጠገብ ሚዲያ አለ ምናምን አሉንና ልንሄድ ወጣን። ስንወጣ አይ ነይ እስቲ ፋይዝ ወረዳ ነይ አሉኝ፣ እስቲ እንሄድ አለችኝና ወጣን። ወረዳ ልንሄድ ወረዳ ገባን ምናምን ያው እሷም የሆነ ውስጧን እንትን የሚላት ነገር የከበዳት ነገር ከወረዳዎቹ ጋር አወራች፣ ተናገረች። ልክ እዛው እንዳለን ዋናዋ ደግሞ ፖሊስ ጣቢያ ስደውል ልጁ እኮ ተገኝተዋል ኑ አሏቸው አሉ ሲሉን ሮጠን መጣን። እስከምንደርስ ራሱ ከስራ ቦታ ሴቶች ደወልኩና እስቲ አቡኪ ተገኝተዋል እያሉ ነው፣ እስቲ ፖሊስ ጣቢያ ግቡ አልኳቸውና እኛ ከዛ መጣን። ስንመጣ ፖሊስ ጣቢያ ስንመጣ አረ ልጁ ተገኘ አልተባለም። ያቺን መጣች ከስራ ቦታ፣ አረ ልጁ እኮ አልተገኘም ከወረዳ እያመጡት ነው አሉን አለች። ከወረዳ እያመጡት ነው አሉ። ምንድን ነው ከወረዳ እያመጡት ነው? ስንመጣ እዛ ሰዎች ሰጡንና ሁለት ሴቶች ከኛ ጋር ሰጡንና መጣን። ስንመጣ ምንም ነገር የለም። ፎቶውን ይዘን ስናሳያቸው አረ ይሄ አይደለም፣ ይሄ ትናንት ወጥተዋል ምናምን ይሉናል። እስቲ ኮማንደር ዋናው ጠብቁት አሉን። እሱን ጠበቅ ነው አናገር ነው። ስናናግረው አይ ይሄ እኮ ትላንት ወጥተዋል አሉ። የእናንተ ልጅ እኮ አይደለም፣ ያኛው የ3 ዓመት ልጅ ነው ምናምን ነው። ትላንት አወጣችሁ በወረቀት አውጥቶ ፋይል አውጥቶ ሲያገለባብጥ አይ እናቱ ስሙ አንድ አይነት ነው፣ እሱም አቡኪ ነው የሚባለው አሉ። እሱ ትላንትና እናትዬ ወሰደችው፣ የእናንተ ልጅ እኮ አይደለም። እዛ ቁጭ ብለን ምን እያልን አንድ ጓደኛዬ ፖሊስ አለች፣ እሷን ደውዬ እያናገርኩ እያለሁኝ እሷ ስብሰባ ገባሁኝ ያለው ነገር ትነግሪኛለሽ እያለችኝ እስቲ እኔ ለማንኛውም ገብተን ዙሁር ሰግደን እንውጣ አልኳትና ወደ ቤት መጣን። እሷ እዚህ ገባች። ጎረቤታችን ቡና አምጥተው ነበረ እነሱ እያሉ እኔ ልሰግድ ወደ ቤት ገባሁና ሰግጄ መጣሁኝ። መጥተን ልክ እንደተቀመጠን ይሄ ክስተት እኔ በሰዓቱ በቃ እኛ እሷን ፌንት ነቀለችብን፣ እሷን እንትን እያልን ነበረ። ምንም ነፍሳችንም እኛም አላወቅንም። እንደዚህ አይነት ነገር ደግሞ የኢትዮጵያ ሕዝብ ሊፋረደውና
ሶስት ኃላፊ ማለት ነው። ስደውልለት እናንተ ምንድን ነው የምትሰሩት ቀጠናችሁ ላይ ይሄ ሁሉ ችግር እየተካሄደ ስትለው ምንድን ነው ምናምን ስላት ልጅ ጠፍቶ የለ ቅዳሜ ቀን? አዎ ጠፍቷል፣ ተገኝቷል፣ ጠይም ልጅ ነው፣ የ5 ዓመት ልጅ ነው ብሎ ነገራት። ወዲያው እዚህ ጆሮአችን ላይ ነው እየሰማን ነው እኛም። ያንን እንኳን ሳትጨርስ ነው ማመልከቻ እንደው የሆነ ነገር ልጽፍ እንትን ነበር ልጽፍ እንትን ያለችውን ሳትጨርሰው ነው እኛ ለቀን የወጣ ነው። ሂዱ ሂዱና ይዛችሁት ነው እዚህ ምርመራ እዚህ ይመረመራል አለች። ጤንነቱን እዚህ ይመረመራል አለችኝ። እኔ ብቻ ልጄ ላግኘው እንጂ እያልኩ ሮጥኩኝ። ስሮጥ ደግሞ የለም ልጄ፣ ልጅሽ አይደለም ተባልኩኝ። እሺ እዚህ ውስጥ ያለ ልጅ አሳዩኝ አልኳቸው። ልጅ አልገባም አሉኝ። ገብቷል ተብዬ ነው የመጣሁት። አረ ትላንትና ነው የተባለው። ትላንትና እኮ አይደለም አሁን ነው የተደወለላችሁ። አሁን ተደውሎላችሁ አለ ተብዬ እኮ ነው የመጣሁት። ሁለት የጸጥታ ኮሚቴዎች ነበሩ የወረዳ ማለት ነው። እነሱን አብረው ላኩልን። እነሱም ቢሟገቱ ምን ቢሉ አልሰሟቸውም። አሁንም ቢሆን የኢትዮጵያ ሕዝብ ይፈረድ። በእኔ ልጅ የደረሰ ደግሞ በሌላ ልጅ እንዲደርስ አልፈልግም። እነሱ ያኔ እንደዚህ እንትን ቢሉልን ኖሮ ወይ በዚህ በህይወቱ ደርስበት ነበር ልጄ ላይ። 24 ሰዓት ሳይሞላው በስንት ሰዓት ነው እንደዚህ እያሉ እኮ ነው እንትን የሚሉት።
ቅዳሜ 5 ሰዓት ድረስ ሰው ፈለገ፣ መፍትሄ አጣን። በቃ አማራጩ በነጋታው ወረቀት መለጣጠፍ ጀመርን። ሄደን አመለከተን፣ ወረቀት ለጥፉ ተባለ። ምንም 24 ሰዓት ሳይሞላ እኛ የትም አንንቀሳቀስም። በቃ 24 ሰዓት አልሞላውም። 24 ሰዓት ከሞላ በኋላ ነው የምንንቀሳቀሰው አሉ። ዞርን ጎሮ፣ ከጎሮ እስከ ሰሜን ድረስ ወረቀት ለጠፍን። ወረቀት ለጠፍንና ከዛ 8 ሰዓት አካባቢ ወደ ፖሊስ ጣቢያ ስመጣ ፎቶ ተፈልጓል አለችኝ። የሆነ የተጠረጠረ ሰው ነበር። የተጠረጠረ ሰው አስያዝ ተይዞ ነበር መጀመሪያ። ከዛም በኋላ እኔ ወደዚህ ወደ ቤት ስመለስ ፎቶ ተፈልጓል ብላ አስደወለች እሷ እዛ። ከዛም በኋላ ምን እንግዲህ መረጃ ለማደራጀት ነው። የተጠረጠረ ሰው ፖሊስ ጣቢያ ገብቷል፣ ተይዟል አይደለም። ቢያንስ የጠፋው ሰው የሆነ መፍትሄ የሆነ ሁኔታ ላይ የሆነ ውሳኔ ላይ እስከሚደርስ ድረስ የተወሰነ መቆየት ሲገባ መረጃ አምጡ አሉ። መረጃ ለማደራጀት ነው የተፈለገው። ፎቶ ተባለ። ፎቶ ከዚህ ሮጠን ሄደን print አድርገን አሳጥበን ወሰድን ሰጠን። ፎቶ ምን ይሰራልናል አሉ። ፎቶ ምን ይሰራልናል? እኛ ምን ይሰራልናል? ልጃችሁ ፈልጋችሁ ማግኘት ትችላላችሁ። በወረቀት የትም ለጥፋችሁ ማግኘት ትችላላችሁ። ምንም አያደርግ ፎቶ እዚህ የሱ ፎቶ ተቀምጦ ምንም አይሰራም ተባለ። እንግዲህ በገባው በተጠረጠረው ሰው ያው መረጃ ለማደራጀት ዝም ብሎ አይደለም፣ ፎቶ ያስፈልጋል አይደለም። ያለ ፎቶ የጠፋው ሰው ፎቶ መረጃ ለማደራጀት ፎቶ ስለሚያስፈልግ ነው። ከዛም በኋላ እዛው በዛው እንግዲህ ከቢሮ ወደ ቢሮ ምን እንደሚሰራ አናውቅም። ሄዶ ተባለ። በቃ ፎቶ ምንም አይሰራልንም። እንግዲህ ልጃችሁን ፈልጉ እኛም ካገኘን እንደውላለን አሉ። ተመለስን። ምንም መፍትሄ የለንም። እንግዲህ ይሄ ነገር ሂዱ ፈልጉ የተባለው ቅዳሜ ቀን ነው። ቅዳሜ ቀን ወጥተው ሰው እሁድ ቀን ማለት እሁድ ቀን እኛን እንደዚህ ከሚያንገላቱን ወዲህ ወዳ ስንዘዋወር እንደዚህ ከምንንገላታ ከኛው ጋር ሆነው ሰፈሩ የቱ ነው፣ የት አካባቢ ነው መጥተው ቢያፈላልጉ የነበረበት አካባቢ የተባለው ቦታ ላይ ቢገኙ አንድ መፍትሄ ይገኝ ነበር። የተጠረጠረውም ሰው በኋላ ተፈታሉ፣ ግን በቂ መረጃ ስለሌለ ምንም ማድረግ አንችልም፣ አንድ ቀንም ራሱ ማሳደር አንችልም ብለው ተለቋል አይደል? ተፈቷል ተፈቷል አይደል? ኢብራሂም በቃ ይሄ ነው እንግዲህ። አዎ ምስክር አለ። አንድ ቢያንስ አንድ ምስክር አለ ወይ? ምስክር አለ ግዴታ። እንግዲህ ጉዳት ሲያደርስ መጀመሪያ መቼም ያው ቂም የተያዘ ሰው ነው፣ ቂም የያዘ ሰው ነው መቼም የሚበቀለው አይደለም። ከጊዜ ጠብቆ ከዚህ ግቢ ነበረ፣ ከዚህ ግቢ ሲወጣ ጠብቆ እናንተ የምናገኛችሁ ቦታ አለ ብሎ ዝቶ የወጣ ሰው ነው። ፖሊስ ጣቢያ ከገባ በኋላ ይታወቃል። ደግሞ በተደጋጋሚ ወንጀል ሰርቶ የገባ ሰው ነው። እንግዲህ መረጃ ስላላገኘም ብለው ለቀቁት። ምን ማድረግ እንችላለን? እሺ ከዚህ በላይ የምጠረጥሩ ሰው አለ ወይ ተባለ፣ ተነገራቸው፣ አስገቡት። አስገብተው ግዴታ በቃ ሰው እስከሚገደል ድረስ የሆነ ሀዘን እስከሚደርስ ድረስ መጠበቅ አለበት። ለመረጃ ቢያንስ ይሄ ነገር አንድ አቅጣጫ እስከሚይዝ ድረስ ምን አለበት እዛ ቢያቆዩት ምን አለበት? እውነት የህግ አካል ካለ እውነት ለማህበረሰቡ የቆሙ ከሆነ ይሄ ነበር መሆን የነበረበት። ይሄ ነው በቃ። ስለዚህ በቃ ይኸው
አሁን ቢሆን በደንብ ሊመረመርልን ይገባል። አሁን ተጠርጣሪ ብዙ ጊዜ የኖረ ልጅ ከኛም ጋር ማለት ነው። ማለት እናቱም እዚሁ ነች የሞተችው። ተጠርጣሪው ሲወጣም ደግሞ ዝቶ ነው የወጣው። ልጁም ደግሞ አልፎ ተርፎ ግቢ ዘሎ ሌላም ብዙ ነገር የሚያደርግ ልጅ ነው እና record ም አለበት። ያው ለጊዜው ልናጣው እንችላለን፣ ልጁ ግን አናጣውም። ጓደኞቹም አሉ። በሰዓቱ ግን ያው ማግኘት አልቻልንም። ትናንትም ፈልገነዋል፣ ከትናንት ወዲያም ፈልገነዋል፣ ማግኘት አልቻልንም። ሸሽቷል መሰለኝ። ፖሊስ ጣቢያ አካባቢ ነበር፣ አካባቢ ቀይረዋል አሁን። እና ይሄ ነገር በደንብ ትኩረት ሊሰጠው ይገባል።